በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የዕለቱ ምስባክ መዝሙር 44 ቁጥር 9። አዋልደ ነገሥት ለክብርከ ወትቀውም ንግሥት በየማንከ በአልባሰ ወርቅ ዑጽፍት ወኅብርት። የሐዋርያት ሥራ ምዕራፍ 16 ቁጥር 17። የመዳንን መንገድ የሚነግሯችሁ እነዚህ የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበረ ይላል። ይህ ቃል የተነገረው ሐዋርያው ቅዱስ ጳውሎስና ሲላስ በሐዋርያዊ ጉዞ ላይ ሳሉ በትምህርታቸው በተመሰጠች አንዲት ሴት ነው። ስሟ አልተገለጠም። ሴቲቱ የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል እግዚአብሔር ባሪያዎች ናቸው ስትል ለሕዝብ ያስተዋወቀቻቸው ጳውሎስንና ሲላስን ነው። ይህን ቃል ለመናገር የበቃችውም እግዚአብሔር ልቦናዋን ስለከፈተላት ነው። ታሪኩም በአጭሩ እንዲህ ነው። ሐዋርያው ቅዱስ ጳውሎስና ቅዱስ ሲላስ ወንጌልን ለመስበክ በየሀገሩ እየተዘዋወሩ ሐዋርያዊ ጉዞ በሚያደርጉበት ወቅት ከደርቤንና ከልስጥራን ተነስተው ፊልጵስዩስ ደረሱ። ከዚያም ሐዋርያው ቅዱስ ጳውሎስና ሲላስ በሰንበት ቀን ወደ ጸሎት ቤት ሲሄዱ ከወንዝ አጠገብ እንደደረሱና በዚያ ተሰብስበው ላገኟቸው ሴቶች ወንጌልን እንደሰበኩ፣ ወደ ጸሎት ቤቱም ሲደርሱም የሟርተኝነት መንፈስ የነበረባት አንዲት አገልጋይ ሴት እንዳገኙ፣ ያችም ሴት እነሱን እየተከተለች ድምፅዋን ከፍ አድርጋ የመዳንን መንገድ የሚነግሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ስትል እንደተናገረች፣ በሴቲቱ ላይ አድሮ የነበረው ርኩስ መንፈስም በሐዋርያው ቅዱስ ጳውሎስ ቃል እንደወጣ የዕለቱ ምንባብ በዝርዝር ይገልጣል። በተጨማሪም በዚህ ሐዋርያዊ ጉዞ ልድያ የምትባል አንዲት ሴት ሐዋርያው ቅዱስ ጳውሎስ ሲያስተምር በተመስጦ ትሰማ እንደነበርና ከዚያም እግዚአብሔር ልቡናዋን ስለከፈተላት ከቤተሰቦቿ ጋር እንደተጠመቀች የዕለቱ ምንባብ ይተርካል። በቤተ ክርስቲያናችን ግጻዌ ይህ ምንባብ በዛሬው ዕለት ለምእመናን መንፈሳዊ ምግብ ሆኖ እንዲቀርብ የተደረገው በታሪክ መዘክርነቱ ብቻ ሳይሆን በትምህርት ሰጭነቱም ነው። በመሆኑም ከዚህ ምንባብ ብዙ መማር ይቻላል። ይህንም በአጭሩ ለመግለጽ ያህል የሰው ልጅ አሁንም እንደዚያን ጊዜው የመዳንን መንገድ የሚነግረው እንደ ጳውሎስ ያለ ሐዋርያ ያስፈልገዋል። ድህነት ማለትም በሥጋም ሆነ በመንፈስ ከማንኛውም ክፋትና ጉዳት መዳን ማለት ነው። የእግዚአብሔርን በረከት መቀበልና እንዲሁም በምድራዊና ሰማያዊ ኑሮ መደሰት የሚቻለውም ድህነት ሲገኝ ነው። በብሉይ ኪዳን እግዚአብሔር ሕዝቡን በጦርነት ጊዜ ከሽንፈት ያድናቸው ነበር። እንዲሁም ከችግር፣ ከጠላት፣ ከግፍ፣ ከነቀፋ፣ ከምርኮኝነት፣ ከሞት፣ ከኃጢአት፣ ከባርነት ያድናቸው ስለነበረ መድኃኒት ተብሎ ይጠራል። ሆኖም የብሉይ ኪዳን ሕዝብ ይህን ድህነት ለማግኘት በፍጹም እምነት መታመን ያስፈልገው ነበር። በሐዲስ ኪዳን ደግሞ ድህነት ማለት ከኃጢአት መዳንና ሐዲስ ሕይወትን መቀበል ማለት ነው። ይህም ሥጋ በለበሰው የእግዚአብሔር ልጅ በማመን የሚገኝ ነው። በእግዚአብሔር ልጅ ኢየሱስ ክርስቶስ የሚያምን የእግዚአብሔር ልጅ ይሆናል፣ ከኃጢአት ይለያል፣ ለክርስቶስ የተለየ ገንዘብ ይሆናል። ይህ እምነትና ድኅነት ሊገኝ የሚችለውም የእግዚአብሔርን ቃል የሚሰብክ ሐዋርያ ሲኖር ነው። ሮሜ 10:14። ስለዚህ በአሁኑም ጊዜ የመዳንን መንገድ የሚያሳይ ሐዋርያ መኖር ለሰው ልጅ ድኅነት እጅግ በጣም አስፈላጊ መሆኑን የዕለቱ ምንባብ ከሚያስተላልፈው መልእክት መማር ይቻላል። ሁለቱ የልዑል እግዚአብሔር አገልጋዮች ከወንዝ አጠገብ ተሰብስበው ላገኟቸው ሴቶች ወንጌልን በመስበክ የድኅነትን መንገድ ለማሳየት የፈጸሙት ተልእኮ መልካም ምሳሌነት ያለው ነው። በአሁኑ ጊዜም ለሴቶች የድኅነትን መንገድ ማሳየት ሐዋርያዊ ግዴታ መሆኑን ያስተምራል። ዛሬም በዘመናችን እንደ ቅዱስ ጳውሎስና እንደ ሲላስ ያሉ አባቶች ያስፈልጋሉ። ቅዱስ ጳውሎስና ቅዱስ ሲላስ ደከመኝ ሰለቸኝ ሳይሉ ስብከተ ወንጌልን ለማስፋፋት በመዓልትም በሌሊትም እየተጓዙ የወንጌልን ቃል ለሁሉም ሲያዳርሱ እንደነበሩ ዛሬም አባቶቻችንን አምላካችን እግዚአብሔር ኃይሉና ጥበቡን ሰጥቷቸው እንዲያስተምሩ ቅዱስ ፈቃድ ይሁንልን። በሰማነው ቃል ይባርከን፣ ይቆየን።